የቅዳሜ ወግ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የአሊፍ ቤተሰቦች፣ ኡፍ ደከመኝ እኮ በልመና። የቀረኝ በሞንታርቦ መለመን ነው። የምር እናንተም ዝም ብላችሁ ዝም አላችሁኝ። ይኸው መጨረሻ ላይ ባልደረቦቼ ልመናዬን በመስማት ስለ ልመና ሳምንት የጀመርኩትን እንድቀጥል እድል ሰጡኝ። ይቅርታ እያያችሁ አትለፉኝ፣ አረ ስቱዲዮ አስገቡኝ እያልኩ ይኸው በመጨረሻው ገብቻለሁ። የአሊፍ ቤተሰቦች፣ በዚህ ሰሞን አንድ ጥናትን ያማከለ ዝግጅት ስሰማ በኢትዮጵያ ውስጥ በትክክል ቸግሮት የሚለምነው 5% ነው፣ 95% fake ነው የሚል ሰምቼ ተገርሜያለሁ። አስባችሁታል? ተቸግረናል፣ ታመናል እያሉ አልቅሰው የሚያላቅሱን እንደ በሽተኛ ሆነው እየተቅለሰለሱ የሚለምኑን ሁሉ ለምዶባቸው እንጂ ተቸግረው አለመሆኑ ሲታወቅ ትንሽ ግራ ይገባል። በአሁኑ ሰዓት የሆነ ትክክለኛውን ለማኝና የፌኩን ለመለየት እኮ ራሱን የቻለ ቴክኖሎጂ ሊያስፈልገን ነው። የአሊፍ ቤተሰቦች፣ መርካቶ ቁስል ተራ የሚባል እንዳለ ታውቃላችሁ? ምናለሽ ተራ፣ ቦምብ ተራ፣ ሸማ ተራ እንደሚባለው ቁስል ተራ የሚባል አለ አሉ። እና እዚህ ተራ ለመለመኛ የሚሆን ቁስል ነው የሚሰሩት። አስባችሁታል? ማነህ ወንድም የምለምንበት እግሬ ላይ ቁስል ስራልኝ ሲባባሉ፣ ሴቷ ደግሞ ሆዴ ላይ ሰው ሲያዩ የሚዘገንን አይነት ቁስል ብላ ታሰራለች። በፊት እኮ እነ ቲማቲም የተወደዱት ለቁስል መስሪያ ውለው ነበር። አሁን ግን የቲማቲም ቁስል ስለተነቃበት ወደ ሌላ ዞረዋል። እና ልመና አይነቱ ብዙ ነው። በተለይ ውጭ ላላችሁ እህትና ወንድሞች አንድ በቅርቡ ተስፋፍቶ ስለነበረው የልመና አይነት ላውጋችሁ። ምናልባት አገራችሁ ስትገቡ እንዳትሸወዱ። ካጠገባችሁ አንድ ወጣት ቆሎ ይዞ አብሯችሁ እየተጓዘ ሊሄድ ይችላል። ወይም ከፊት ለፊት ይመጣና የመጣል በሽታ እንዳለበት መስሎ ይወድቃል። ቆሎም ይደፋል። እናንተም በድንጋጤ አይዞህ ብላችሁ ልጁን ለማዳን ትሞክራላችሁ። ቀድሞ የተዘጋጁት ባልደረቦቹ፣ መቼም ባልደረቦቹ ልበል እንጂ የለማኝ ባልደረባ የለም፣ እና ከንፈር በመምጠጥ ሌላው እንደርሱ ለተሸወደው ሰዎችን ያስተባብራሉ። በመጨረሻም ብር ይዋጣለት ይባላል። እርሶም ያሉትን ይሰጣሉ። በዚህ ሁኔታ ጠቀም ያለ ብር ይዞ ይሄዳል። በዚህ ልመና ሰበብ የሚደፋ ቆሎዎች ስታዩ ዛሬ እዚህ አካባቢ ቆሎ ዘንቦ ነበር እንዴ ልትሉ ትችላላችሁ። እና አሊፍ ቤተሰቦች፣ አንዳንድ የልመና ዘዴዎች ስታዩት በኢትዮጵያ ውስጥ ልመና በፍጥነት እያደገ መሆኑን ትረዳላችሁ። በተለይ አንድ ጓደኛ ያለ የሚሰራበት ሱቅ ለልመና የተሰማሩ ሰዎች የሚበዙበት ቦታ ነው። በቀን ከሚመጡት ደንበኞቹ ይልቅ ለልመና እጃቸውን የሚዘረጉ ይበዛሉ። አንዳንዴ ስልችት ብሎት እነሱን የሚመልስ አንድ ሰው የሚያቆምበት ወቅት አለ። ሌላ ደግሞ አንድ የሚታወቅ ሰው አለ። በብዛት መስጊዶች በር ላይ ማይክራፎን ይዞ ልመና የሚያስተባበር። የሰውየው ስራ ምን መሰላችሁ? ልመና ላይ የተሰማሩ ሰዎችን እጁ ላይ ባንጠለጠለው speaker በመታገዝ ያላችሁን እርዷቸው፣ መታከሚያ ብር አንሷቸው ነው፣ ተፈናቅለው ነው የመጡት፣ ምንትስ ምንትስ እያለ ልመናቸውን በማይክራፎን በመታገዝ ለልመናቸው እውቅናና ድምቀት በመስጠት ከሚሰበሰበው ብር ላይ share ይገባል። አይገርማችሁም? ይሄ የሥራ ፈጠራ ወይስ ልመና ፈጠራ ትሉታላችሁ? ምክንያቱም ይህን ያዩ አንዳንድ ግለሰቦች እንዲህም ይለመናል እንዴ ብለው ከስራ ይልቅ ልመናን መፍጠራቸው አይቀርም። ይህ ግለሰብ ዛሬ የአካል ጉዳተኛን በማስተባበር ለልመና ካሰማራ፣ ነገ ደግሞ እቤቱን የተኛን በሽተኛ አልጋውን አስነስቶ አስፓልት ላይ እንዲተኛ በማድረግ የታዘዘለትን ክኒን ባስለማኙ ማለቴ ነው ፊት ለፊቱ ላይ እንዲበተን በማድረግ ለልመና ይጠቀምበታል። አስቡት። መቼም እንደዚህ አይነት ክኒን በዚህ ሰውዬ እንጂ በሐኪም የሚታዘዝ አይመስለኝም። ኪኑና መርፌው እንደዛ ፀሐይ በልቶት ለየትኛው በሽታ መድኃኒት ሊሆን? አንዳንዴማ ኪኒኖቹ የተለያየ color እንዲኖራቸው አድርጎ ለልመና ያዘጋጁታል። ይህ ሰውዬ ያው ለማኝ በሉት፣ ከለማኞች የሚካፈል ለማኝ። ውድ የአሊፍ ቤተሰቦች፣ በተለይ ሀገራችን ውስጥ ለልመና መስፋፋት እንደ ዋናነት የሚጠቀሰው የኛ የመመጽወት ባህሪያችን ነው። የሀገሬ ሕዝብ አስተዛዝኖ ለለመነው ሁሉ የሚሰጥ ነው። እንኳን ወድቆ ለሚለምነው ሙሉ አካሉ ጤነኛ ሆኖ ለሚለምነው ሆዱ እየተንሰፈሰፈ የሚሰጥ የዋህ ሕዝብ። በተቃራኒው ደግሞ ልጆችን ሰርቀው ዓይናቸውን አጥፍተው በልመና የሚያሰማሩ ጨካኝ ግለሰቦች አሉ። እሱ ስለሚያገኘው ገቢ እንጂ ስለሚያጎለው አካል የማያስብ ግለሰብ። አንዳንዴ ስለምናገኘው ብር ስናስብ በሌላው ላይ ስለምንሰራው ክፋት አናስብም። ብዙ ጊዜ ሀብታም ለመባል ወይም ለመሆን የምንሄድበት መንገድ ጤናማ አይደለም። ስለዚህም ሁሌ እንዴት ሰርተን በሐላል እንደግ ሳይሆን እንዴት ባጭሩ መጨፍለቅ ያለብንን ጨፍልቀን ወይም አጭበርብረን እንዴት ሀብታም እንሁን ብቻ ነው የምናስበው። ብሩ ከተገኘ በኋላ እናገኘዋለን ያልነው ደስታ በፍጹም አናገኘውም። ስለዚህ ግራ መጋባት፣ መጨነቅ፣ ሰላም ማጣት የኛ ጓደኞች ሆነው ይቀራሉ። ምን ለማለት ፈልጌ ነው? ልመና አንዳንዴ አሳዛኝና አዝናኝ የሚሆንበት ወቅት አለ። ሶስት የማውቃቸው ግለሰቦች አሉ፣ በእድሜ ጠና ያሉ። በስራ አጋጣሚ ስዘዋወር አይቻቸዋለሁ። አንዴ ፓስተር፣ ሌላ ጊዜ መሳለሚያ፣ ለሶስተኛ ጊዜ ደግሞ ፒያሳ። ሶስቱንም በወርና በሶስት ወር ልዩነት ነው ያየኋቸው። ምን ብለው ሲለምኑ መሰላችሁ? ጓደኛችን ሞቶ ቀብር ማስፈጸሚያ የሚሆን ብር አጥሮን ነው ይላሉ። እነዚህ በእድሜያቸው የገፉ ሰዎች መቼም የሚያጭበረብራሉ ብላችሁ አታስቡም። የሚገርመው ፎቶ ይይዛሉ። ፎቶውን ከየት አመጡ ልትሉ ትችላላችሁ። እንዲያው ስትገምቱ ፎቶ ባለቤቱ ከ10 ዓመት በፊት የሞተ ይመስላል። በእርግጥም የሞተ ሰው ፎቶ ነው ይዘው የሚዞሩት። መቼም በሕይወት ያለ ሰው ፎቶ ይዘው ይዞራሉ ብዬ አልደፍርም። እናላችሁ ያለማመን ስታይላችሁ ይገርማችኋል። አንደኛው ያወራል፣ አንደኛው እንደማልቀስ ይላል፣ ሌላውን ፎቶውን በከፊል ሸፍኖ ይዛል። ፎቶውን ለማሳየት ብዙም የሚፈልግ አይመስልም። ምክንያቱም ፎቶ ትክክለኛ አለመሆኑ ወይም ሌላ ሰው ሊያውቀው ይችላል ብሎ በመፍራት በከፊል ነው የሚያሳያችሁ። እነዚህ ሶስት ሰዎች አንዳንዴ የአለባበስ ስታይላቸውንም ይቀይራሉ። ለምሳሌ ውድ አድማጮች፣ የዛሬ ፕሮግራሜን በሰዓት እጥረት እዚህ ጋር አቆሜያለሁ። ለምን እንደገባህ ምን ነው ሰዓቱን ተቆጣጠርከው እያሉ ነው ባልደረቦች። ስለዚህ ስለነዚህ ሶስት ሰዎች ታሪክ እቀጥልላችኋለሁ። ይህን እድል ስለሰጣችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።